ወሪሳ አለማየሁ ገላጋይ።
ጠበልተኛው ሳጅን መርጌ ለትምህርት ቤቴ የጻፈልኝ ደብዳቤ አስፈሪ እንዲሆን ሐሳብ አቀረበ። ይሁን አልኩ። በሶስት ነፍስ ማጥፋት ተጠርጥሮ ቢታሰርም ማረጋገጥ ስላልቻሉ ብቻ ምርመራው በእንጥልጥል ተይዞ የሚል አከለበት። ዳይሬክተሩ ደብዳቤውን ካነበበ በኋላ የጥንት ወዳጅነቱ ጠፍቶ ካስፈለገህ በቦታ ሰው ተክተን ያሰኘህን እረፍት መውሰድ ትችላለህ አለኝ። ግድ የለም ለእኔም ስሰራ ይሻለኛል አልኩት። ድንቅ ተቁለጨለጨ። ይሁንና ሳምንት ማስተማሬንም እንጃ እንደገና ለ7 ቀን የምቀርበት ከአቅም በላይ የሆነ ነገር ገጠመኝ። እንዲህ ነው። አንጰርጵር እንደተፈታው ሌላ ወሬ ጀመሩ። የተለቀቀው አንጎሉ የተቃወሰ መሆኑ ተረጋግጦ እንጂ መግደልስ ገድሏል። አሁንስ አበዙት ስል ሺትርገጥ ፊቴ ላይ ትጋረጣለች። በስተርጅና ዘመኑ ታፍሮና ተከብሮ ቢሞት ምን ትጎዳለህ? ልትወድቅብኝ ይሆን? ልትጨፈልቀኝ ይሁን አልኳት። እሪ በከንቶዎች አንዳንዴ ባለቤቴን ደጃፍ ላይ ጠርተው አናግረዋት ይሄዳሉ። ነገሩ ልምምጥ መሆኑ ነው። ባለቤትሽ እንዴት ነው አሁን ከሰሞኑ? ብሶበታል ትላቸዋለች። እኔስ እድሌ ነው፣ ሌት ቁጭ አድርጎ ያሳድረኛል። አባዬን ማን እንዳንጓጠጠው እንጃ። አሁን ሂጄ ካልገደልኩ ሲል አደረ። ስራው ሲሄድ ጤነኛ ይመስላል። አዎ፣ ቀን ሲያብሰለስል ይውልና ሌት ነው የሚነሳበት። ይህን የመሰለ ልጅ ምን አገኘው ይሉና የፍርሃት መርፌ ተወግተው ይሄዳሉ። አንጰርጵር ተፍነክንከዋል። ሰፈሩን በማናሃለኝነት ያስሱታል። እሪ በከንቶች ለምን ትንሽ ትልቁን ይነግሩታል ሲሏቸው ኋላ የልጅ ባል ስጋው አይበላ ይላሉ። ለጥቃት ነው እንጂ። እኔን ደግሞ አንዳንዴ ብቻህን ብትነጋገር ያየው ላይ ብታፈጥ ደግ ነበር ይሉኛል። አንድ ሌሊት ባለቤቴ ያለ ወትሯ ተነስታ በሩን ከፍታው ተመልሳ ተኛች። ምን ማድረጓ እንደሆን በማብሰልሰል ላይ ሳለው በተከፈተው በር ድንገት ሶስት ጠብደሎች ገቡና የተኛውበት ተረባረቡብኝ። አንዱ ግንፍሌ እንደሆን በፍልጥልጥ ጸበኛ ግንባሩ አውቄዋለሁ። የፊጥኝ አስረውኝ ሲጨርሱ አንጰርጵር መጡ። በሉ እንዲሁ ይደርና ሊነጋጋ ሲል ጠበል እንወስደዋለን። እናንተ ሂዱና ሰዓቱ ሲደርስ እቀሰቅሳችኋለሁ። እንዲህ ነው ጎረምሳ ብለው ከሸኙ በኋላ ወደ እኔ ዞሩ። አየህ የእሪ በከንቱን ሰዎች አታውቃቸውም። ከጤነኛ ሰው ማመዛዘን የጎደለውን የተቃወሰውን ይፈራሉ። አንተ ጠበል እንድትሄድላቸው ብር አዋጥተዋል። ነገ ጠበል ትሄዳለህ። ወዲያውም ለአንተ ጥሩ ነው። የተደበቀ በሽታ ካለብህ ይወጣልሃል። ለእኔም ጥሩ ነው። እንደ አማትነቴ የመፈራትህና የመከበርህ ተካፋይ እሆናለሁ። አንድ ሰባት ተጠምቄ ሁለቱን ሰባት አቋርጬ መጣሁ። ማስታወሻ። የመጣው ይምጣ ወደ ማለት አዘነበልኩ። ይህንን አንጰርጵር ተረድተውት ኑሮ አንድ ዘዴ ተጠቀሙ። ቅዳሜ ጠዋት የልጅ ልጆቻቸውን አግተልትለው መጡ። እኔ አንጰርጵር እንደሆኑ ሳውቅ የኩርፊያ ተኮናነብኩ። አባዬ ምን ነው በጠዋት ትላቸዋለች ሽትርገጥ ልጆቿን መለስ ብላ ለማየቷን ገና ዛሬ ልብ አልኩ። ጋዜጣውን ሁሉ እዚያ አምጥተን ለጥፈነዋል። ልጆቹን በምን ላስጠናቸው አሉ። ሆነ ብለው ሊያስጮሁብኝ እንደ ዶሎቱ ገመትኩ። በሉ ልጆች፣ አንቺ ትልቋ ይህን በትላልቅ የተጻፈውን አንብቢ። አዎ እሱን በያ ምን ያርበተብትሻል? ልጅቷ ዘግይታም ቢሆን አነበበች። ታጣቂዋን የደፈረው በ15 ዓመት ጽኑ እስራት ተቀጣ። ጆሮዬ ቆሟል። ጥሩ፣ አንቺ ደግሞ ይህንን አንብቢ። አዎ እሱን በያ። በሆዷ ስትቆጥር ዝምታ ሰፈነ።
የልጆች እናት የጠለፈው 12 ዓመት ተፈረደበት።
ጉድፈላ አልኩ በሆዴ። ይሄ ሁሉ እኔ ግድግዳ ላይ ነበር፣ ለምን ለጠፉት? አንቺስ ይሄ ምን ይላል? በይ ፊደሉን ስጠቁምልሽ አንቺ ጥሪ። ይሄ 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 አንድ ላይ።
ከፍተኛው ፍርድ ቤት በደፋሪው ላይ የ14 ዓመት ቅጣት ወሰነ።
ያንሰዋል አሉ አንጰርጵር። እኔ ብሆን ይግባኝ ይላሉ። የተከናነብኩበት የተኛው መስዬ ትንፋሽን አበረከትኩ።
አንቺ ትንሿ ይሄን አንብቢ። አልችልም እስተ ዛሬ ምን ሲደረግ በይ ሞክሪ። ይሄ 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 ለነገሩ ዘርዘሩን ይዘሽዋል። ቅጥሉ ነው የሚቀርሽ። እኔ ላንብብ። ልጁ የተደፈረችበት አባት ደፋሪውን ገደለ። ፍርድ ቤቱ የ4 ዓመት ጽኑ እስራት ፈርዶበታል።
የእኔ መግደል ከአንተ መድፈር ጋር አይነጻጸርም ማለታቸው እንደሆነ ገብቶኛል። እንዳልሰማ ዝም ጭጭ። ዝምታና ጭጭታዬ የማድፈጤ ብቻ ሳይሆን በፍራቻዬ ዳግመኛ የመወረሬ ምልክት ነበር። ተማጽኖ። በቅሎ ማሰሪያዋን በጠሰች፣ ለገዛ ራሷ አሳጠረች ነው። እንግዲህ ማሰሪያዬን በገዛ ራሴ አሳጥሬያለሁ። አንጰርጵር ቀድሞ የነበረኝን ነጻነት አይሰጡኝም። ቀለቤ ይቀነሳል፣ ቋጠሮዬ ይጠባል። በተቀናነሰ ቀለብ፣ በተጣበበ ቅጥር ባርነት ቀመስ ሕይወት መምራት። ወደ ነበርኩበት ለመመለስ የሚጠቅመኝ የአንጰርጵርን ልብ ማለዘብ ብቻ ነው። ነጭ አረቄ ገዝቼ ወደ ቤታቸው ሄድኩ። ወደ ውስጥ ስዘልቅ የልጅ ልጆቻቸውን እስከ ምንጅላት እያስቆጠሩ ነበር።
ዋ እናንተ ልጆች
ይላሉ። እኔን ሲያዩ ችላ እንደማለት ብለው በቁመት እጅግም ወደማይበልጧቸው ልጆች አተኮሩ።
እንደምን አደራችሁ?
እንደ አዲስ ገቢ ድምፄን ከፍ አድርጌ
እንደምን አደርክ
ብለው በኩርፊያ ፊታቸውን አዙረው
መቼ ክንብንብ ተገለጠ?
የምን ክንብንብ?
ቤት ስመጣ ተከናንበ ላየህ ለዓመትም የምትገለጥ አትመስልም ነበር። ናዳ መጣብህ ቢሉት ተከናንብ ያለው እንዳለው ሰው መሆኑ ነው። መቼም ናዳን ክንብንብ እንደማይገታው የቄስ ልጅ ነህና ለአንተ አልገልጥም።
አሁንም ሰደቡኝ። ምን ይሆናል ፈገግ አልኩ፣ የግዴታ ፈገግታ።
ምን እግር ጣለ?
ይችን መርቀው ቢከፍቱና እየቀመስን ብንጨዋወት ብዬ ነው። በብብቻዬ የያዝኩትን በጋዜጣ የተጠቀለለ አረቄ ጠረጴዛ ላይ ጎለትኩት። አረቄውን በማየት ብቻ ዘና አሉ። ምልክትነቱ ይቅርታ ያድርጉልኝ የሚል መሸነፍ እንደሆነ አላጡትምና።
በደህና ጊዜ ቢሆን ጥሩ ነበር። አንተ ግን ሲያዝሉት ነካሽ ሲያወርዱት አልቃሽ ሆነህብኛል
ብለው የጨው አምድ የመሳሰሉ የልጅ ልጆቻቸው ላይ አፈጠጡ።
ወደ ጓዳ አትገቡም ወይ? አዋቂ ሲያወራ
እየተደነቃቀፉ ገቡ። አረቂውን አንስተው ጋዜጣውን እንደ መጋረጃ ገለጥ አድርገው አዩ።
እከከከ የፈረንጁ ነውና እንደ ጥፋትህ ቢሆን ሰንጋ መጣል ይገባህ ነበር። ግን ምን ይሆናል ራስህ ቆርቁሮ ስትመጣ ባዶ እጅህንም ቢሆን ሁለተኛ ነገር ነው።
ተቅለሰለስኩ። አረቄውን ይዘው ቆሙ። እኔም ቆምኩ። መክደኛውን በቀኝ እጃቸው እየጠመዘዙ
የአብርሃምና የሳራን ነጭ አረቄ የባረከ የእኛንም ይባርክ
አሉ። ሳቅ የመጣ ራሴን ተቆጣሁት።
ለዚህም አማቻችን ልብ ስጠው የሚደባደብበት፣ ቀልብ ስጠው አማቱን የሚፈራበት፣ ዘር ስጠው ትዳሩን አጥብቆ የሚይዝበት።
ጨረሱና በክዳኑ ቀመሱ። ቁርስ ሳንበላ ስለተያያዝነው ገና ሁለት ሁለት መለኪያ እንደቀነደብን ሞቅ አለን። ሞቅታ ደጉ በክብር እሳቸው ዝቅ እኔ ከፍ ያልን ያህል እኩያነት ተሰማን። እንዲሁ በቁመት እኔ ዝቅ እሳቸው ከፍ ያሉ ይመስል ትክክልነት ሰፈነብን። እንዲረሳሳ የምፈልገውን ጉዳይ አነሳው በሞቅታ።
ያኔ ስለ ጆቢራና ስለ እርሶ አባት ያነሳሁት ጎዳ ብዬ ሳይሆን ለወግ መነሻ እንዲሆነን ነበር።
ሞያ በሚገፍ ሞቅ ያለ እይታ ቆዩብኝና
መቼ አጣሁት
አሉ። ሞቅታዬ ልትበር ካቆበቆበች በኋላ እየተረጋጋች እውነት አልኳቸው።
ኋላ ውሸት ነው ሰማ ሆይ ከነተረቱ እኮ የአርበኛ ልጅ ይወጋል የአሮጌ ልጅ ያወጋልም አይደል?
በነገር ወጋጉኝ። ግልፍ ሊለኝ ካለ በኋላ አስታውሼ ተውኩት።
መቼም አባቴ ፈሪ ከሃዲ ነበሩ የሚል አይገኝም። እንደውም የፈረሰውን የአባቱን ታሪክ የሚያበጃጀው ይበዛል። ጆቢራም አባቱን ተኔው አቆራኝቶ የሚያወጋው የዛው ቢጤ ነው። ሀረግ ሬሳ ያድጋል።
ገና ዛሬ አዛውንት ሆነው ታዩኝ። ተመቻችቼ ተቀመጥኩ።
ጆቢራ እንደሚለው ሳይሆን እሪ በከንቱ ስሟን ያገኘችው ከእምዬ ምኒልክ ነው። ገና አዲስ አበባ መቆርቆሯም አይደል? ዛዲያ እንዲያና እንዲህ ሲባል እሪ በከንቱ ያኔም ነባር ሰፈር ናት። አጤ ምኒልክ ጊዮርጊስ ቤተ ክርስቲያንን ሲያሰሩ ሆነ ጣይቱ ሆቴልን ሲቆረቁሩ በዚችው እየተላለፉ ነው። እሪ በከንቱዎች የአጤውን አጃቢ ተኋላ ተኋላ ሶስት አራቱን እያፈኑ ያስቀራሉ።
ጠመንጃ ለመግፈፍ አጤ ምኒልክ ጣይቱ ሆቴል ደርሰው ባላምባራስስ ሲሉ የለም፣ ባልደራስስ ሲሉ የለም፣ ያያቸው የለም ወይ? ዝም ብቻ እስከ ዘብጡ ድረስ አጭር ምንሽር ይዘው ተኋላ ኋላ ሲያፈደፍዱ ነበር የሚል ይገኛል። ዛሬም ያው ነገም ያው ሆነ። በዚህ መካከል አጤ ምኒልክ ተሰልዶቶ የማረኩት ጠመንጃ እያሽቆለቆለ ሄደ። ከማለቁ በፊት አሉና እሪ በከንቱ አፋፍ ላይ ማስታወቂያ አስለጠፉ። በዚህ አትተላለፉ፣ ለንጉሥ ያልተመለሰ ሽፍታ አለበትና ወደ አራዳ የምትሄድ ላይ ላዩን አዲስ መንገድ ተከፍቶልሃል። ይህን እያልን በዚህ የተላለፍክ እሪ በከንቱ ነው። ከዚያን ጊዜ አንስቶ ስሟ ጸናላት፣ እሪ በከንቱ ተባለች።
ለካ ለዚህ ኖሯል
ነው። መቼም ባትኖርበትም ታውቀዋለህ። ወንድነትና ጠመንጃ ተገጠሙ ያቅበጠብጣል።
ምን ማለታቸው ነው? ሳይወርፉ ማውጋት አያውቁም ይሆን አልኩ በልቤ። ባፌ እሺ አልኳቸው።
እሪ በከንቱም ተቅበጠበጠች። ጠመንጃው በነፍስ ወከፍ ተዳርሷል። ሴቶች ተጠርተው በሉ በሶውን ድርቆሹን አበጃጁ ተባሉ። የት ትሄዱ አሉ ሴቶች። ዘመቻ። ማንን ተወጉ? ወሪሳን እናስገብራለን። ተሆነላችሁ ምን ከፍቶን። ሁሉ ተዘጋጀ። የዘመቻ ወጉ እንዲሟላ እንጂ ወሪሳ ስንቅ የሚያስፈልገው ርቀት ላይ አልነበረችም። ሴቶቻችንም የዘማች ሚስትነት ወጉን መሻታቸው ግድ ነው። የሚወቀጠውን ወቃቀጡ፣ የሚጨበጠውን ጨባበጡ፣ የሚደርቀውን አደራረቁና በሉ ንሱ ሂዱ ዝመቱ አሉ። ዘመቻው በበነጋው ማለዳ እንዲሆን ተቆረጠ። የእሪ በከንቱ የጎበዝ አለቃ የኔ አባት ከትክቴ ማናይቶት ናቸው። ነጋሪት አስጎሸሙ ይባላል። እንዲህ ያለ የጎኑ ጋት ተነስቶብኛልና አቅም ያለ በጉልበትህ፣ አቅም የሌለ በጸሎትህ እርዳኝ። ወስልተህ የቀረህ ማርያምን ትጣላኛለህ፣ ለዚህ አማላጅ የለኝም አሉ። እንደው ለወጉ ነው እንጂ ከእሪ በከንቱ ጦር አይቶ የሚቀር የለም። እናቴም ጀግና ነበረችና በበኩሏ አዋጅ አስነገረች። ጀግና ወዳለሁ፣ ወደ ኋላ የምትልበት አንዳችም ጉዳይ የለህም። ከጦር ሜዳ ብትሞት ልጅህን ተማሪ ቤት አስገብቼ እንደ ልጄ ከባክቤ ይዛለሁ፣ ይሄ ቃሌ ነው አለች። አባቴም ዕለቱን ደብዳቤ ወደ ወሪሳዎች ላኩ። ደረስንባቸው ሳይታጠቁ ማለት አላቃተንም። ይሁንና የጀግና ወጉ ባለመሆኑ አሸምቀን መውረሩን ትተነዋል። ታጠቁና ጠብቁን፣ ከቻላችሁ ወደ እሪ በከንቱ ወንዝ ዝቅ ብትሉና ብትገጥሙን እንወዳለን። ጦርነቱ 3 ጊዜ ተካሄደ። እሪ በከንቱዎች በነቂስ ወጥተው ሲያጠቁ፣ ወሪሳዎች በነቂስ ወጥተው ይሸሻሉ። ቢደገም ያው ቢደገም ያው። እሪ በከንቱዎች ታከቱ። ወና ሰፈር ይቆጣጠሩና አሁን ታሁን ይመጣሉ በሚል ይጠብቃሉ። አመሻሽ ላይ እንግዲህ ምን ይበጀን ይላሉ። እንደ ሰባራ ቤት ጠባቂያቸው አደረጉን። እኛ እዚህ ብናድር እነሱም እዚያ ያድራሉ። እግዚአብሔር ለእኛ አላላቸውምና የማንኳኳን አደረገን። እንግዲህ ወደ የምሽቶቻችን እንሂድ። እሪ በከንቶች ሲሄዱ ወሪሳዎች ይተካሉ። የተሰጣው ደርቆ የተጣደው በስሎ ይጠብቃቸዋል። እሷን በልተው ያድራሉ። እሪ በከንቶች በጀግንነት ማስገበር እንጂ ዘረፋ ነውራቸው ነው። እንግዲህ ከዚያን ጊዜ አንስቶ እሪ በከንቱ የወሪሳ ደመኛ ሆኖ ቀረ። የጆቢራም አባት የወሪሳ የፈሪ አለቃ ነበሩና ቂማቸውን ለልጃቸው አውርሶ ሞቱ። ይኸው ነው።